ጀዛኩም ላሁ ኸይረን።
አሚን። ባረከላሁ ፊክ።
አላህ ይተቀበል ኢንሻአላህ።
ወኢያክ። አሚን። እንዴት ነህ ኡስታዝ? ነው አኽባረክ?
አልሐምዱሊላህ።
ሁሉ ኸይር ነው። ቤተሰብ ሰላም?
እንዴት ናችሁ?
አልሐምዱሊላህ።
አልሐምዱሊላህ።
እንኳን ደህና መጣህ ብለናል።
እንኳን ደህና ቆያችሁ።
አንድ ሳምንት አንድ 10 ቀን እንግዲህ የነበርንበት ሁኔታ ይህን ይመስላል። ገጽታችን ምን ይነግራል? የተለየ የሚነግረው ነገር አለ?
ኑር።
ያ አላህ።
ኢንሻአላህ። አልሐምዱሊላህ። አላህ ይቀበላችሁ።
አላህ ይቀበለን።
አላህ ይቀበላችሁ። አንድ ላይ ሰብሰብ ብላችሁ ሳያችሁ እኔም በጣም ነው ደስ ያለኝ።
ጀዛከላሁ ኸይር።
አላህ እንግዲህ በዱንያ በኸይር እንዳሰባሰባችሁ በፊርደውስም ከሰይዳችን ጋር ጉርብትናቸውን አላህ ይወፍቃችሁ ይወፍቀን ኢንሻአላህ።
ኢንሻአላህ ወደፊት ከአንተም ጋር አብረን ሆነን ሰብሰብ ብለን የምንሄድበት ጊዜ ይኖራል ኢንሻአላህ።
ኢንሻአላህ። ቢኢዝኒላህ። ኢንሻአላህ።
አላህ ያደርገው። መንዚለተል ኸውፍን እያየን ነበረ።
ናም።
ባለፈው ሳምንት እሱን ነበር ለተመልካቾች ያደረስነው። ዛሬ እጅ ከምን እንላለን።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሱን አልጨረስንም። የሚቀሩ ሀሳቦች ይኖራሉ። ኸውፍ በተለያየ አይነት መንገድ ቁርአን ላይ እንደተገለጸ አይተናል። ኸሽያም ተብሏል፣ ራህባ ተብሏል። ኸሽያ የሚለው የዑለማዎች እንደሆነ፣ አዋሙ ደግሞ ተርታው ማህበረሰብ ኸውፍ የሚለው እንዳለና እዛ እያይዘን የምናየው ነገር ይሆናል ኢንሻአላህ።
ለእነማን እንደሚሰጥ
የኸውፍ ባለቤት አሁን አረበኛውን ራሱ መጠቀም አለብን መሰለኝ። ሁለቱም ፍርሃት ነው፣ አላህን መፍራት ነው።
ፍርሃት ከሚል
ኸሻም ኸውፍም
አጠቃቀማቸው ግን በጣም ይለያያል እና የኸውፍ ባለቤት መሸሸትን ነው የሚመርጠው።
ሽሽት።
ሽሽት አለበት እና ከዛ ከተከለከለው ነገር።